ከአስተሳሰብህ ከተጣመምክ በራስህ ቀጥ ማለት አትችልም። ቀናነት ቀና ያለ አስተሳሰብ ውጤት ነው። ቅንነት በተንኮል ያልታጠፈ፣ በምቀኝነት ያልተቆለመመ፣ በራስ ወዳድነት ያልተንጋደደ ሀሳብና ምግባር ነው። የተንጋደደ ማንነት ቀጥ ያለ ሰውነት አያስገኝም። ገዳዳ አስተሳሰብ ህይወትን ያንጋድዳል። አንዴ ከአስተሳሰብ ከተጣመምክ በስራህ መቼም ቢሆን ቀጥም ቀናም አትልም። የጎበጠ ማንነት፣ አንገት የደፋ ህሊና ቀጥ ብሎ መቆም አይችልም። በሌሎች የሚዘወር ጭንቅላት የራሱ መሪ የለውም። በትንሹ ተፈትኖ የወደቀ በትልቁ ሊታመን አይችልም። ሲያስብ የተሳሳተ ምግባሩም ሆነ ተግባሩ የተሳሳተ ነው የሚሆነው። ሰው የዘራውን ያንኑ ነው የሚያጭደው። ታላቁ የጥበብ ሰው ሩሚ የመበላሸትን ወይም የመበከልን ተፈጥሮ ተረዳ። አንዴ ቁልፍ ከተጣመመ ወይም ከታጠፈ መቼም ቢሆን ቁልፍ አይከፍትም ይላል። እውነት ነው። ራስን መረዳት ስትጀምር አካሄድህን ታጤናለህ፣ አስተሳሰብህን ትገመግማለህ፣ የምትከተለውን ትመረምራለህ፣ ከፊት ያለውን በደንብ ማየት ትጀምራለህ፣ መሪህን ትመነጥራለህ፣ ዓላማህን ቀስ ብለህ ትሾፈዋለህ፣ ግብህን ታልማለህ፣ መድረሻህን ገና መንገድ ሳትጀምር ወጪና ኪሳራውን ቀድመህ ታሰለዋለህ። እየተራመድክበት ያለው የህይወት መንገድ አዳላጭ ነው ወይስ ወስዶ ወስዶ ከገደል አፋፍ የሚያደርስ ነው የሚለውን ለማወቅ አንተነትህን፣ መንገድህንና ዓላማህን መረዳት ይጠበቅብሃል። የመንገድህን መበላሸት፣ የአየርህን መበከል፣ የአካሄድህ ግራገብነትን የምትረዳው ራስህንና ዓለሙን ስትረዳ ነው። የመበላሸት ተፈጥሮን ማወቅ ራስን ከብልሽት ለማዳን ነው። የመኪና መነፋነፍ የብልሽት ምልክት ነው። የአስተሳሰብ መዛነፍም ውድቀትን ጠቋሚ ነው። ከብልሽቱ ዓለም ለመውጣት አስተሳሰብን መጠገን ግድ ይላል። ሊሰምጥ ጫፍ የደረሰ ሰውነትን መታደግ ከምንም በላይ አኩሪና አርኪ ነው። በሀሳብ ባህር ቀዝፎ፣ በህይወት ውቅያኖስ ተንሳፎ፣ በቀና አስተሳሰቡ ታንኳ የህይወት ወጀቡንና የኑሮ ሞገዱን የሚያልፍ እሱ በአስተሳሰቡ የጠነከረ፣ ከኑሮ ልምድ የቀሰመ ነው። ከራሱ ጋር የመነጋገር ልምድን ያዳበረ ጠማማ አስተሳሰቡን ተረድቶ ወደ ቀናው አስተሳሰብ ይሸጋገራል። ከራስ ጋር ለመወቃቀስ ከራስ ጋር መግባባት ይኖርብሃል። ወቀሳን የሚቀበል ጭንቅላት ካልፈጠርክ የራስህ ከሳሽ ራስህ ትሆናለህ። ከወቀሳ ይልቅ ክስ ውጤቱ ጥሩ አይደለም። ክስ በመጨረሻ ፍርድ አለው። ወቀሳ ግን ለራስህ ይቅርታ እንድታደርግለት ነጭ ነጩን ነግሮ ምክር ይለግስሃል። ወቃሹም ተወቃሹም ራስ ለራስ ነው። የሚዛናዊነት፣ የአስተዋይነትና የብልህነት ቁልፍ ከታጠፈ ደግ ነገር ሁሉ ላይከፈት ተቆልፎ ይኖራል። ልብ ከተከረቸመ ቀናነትም ይጠረቀምበታል። አእምሮ ከተዘጋ መልካም አስተሳሰብም የተዘጋ ይሆናል። ህሊና በምክንያት መውደድና መጥላት ካልቻለ እንደ ጋሪ ፈረስ በማንም ደመነፍስ ይሾፈራል። ቁልፍ የሌለው ቤት ለሌባ እንደሚመች ሁሉ ቁልፍ አስተሳሰብ የጎደለው የማንም ግለሰብ ሀሳብ መጫወቻ ይሆናል። የህይወት ጋኑን የሚከፍት ቁልፍ ግን አስተሳሰብና ምክንያታዊነት ብቻ ነው። ጋኑ አእምሮ ነው፣ ቁልፉም አስተሳሰብን ይወክላል። ብዙ ተመሳስለው የሚሰሩ ቁልፎች ወይም ሀሳቦች አሉ። የቁልፉን ጋን የሚከፍተው ግን አንዱ ቁልፍ ብቻ ነው። ያ ቁልፍ የህይወትህን መስመር፣ ያንተነትህን ጎዳና በእርግጆ የሚከፍት ነው። አዎ፣ ቁልፉ ስሪቱ ከአመለካከትህ ነው። ጥሬ ዕቃው የበሰለ ሀሳብህ ነው። በቀላሉ በማንም የማይከፈት ቁልፍ ለማድረግ ግን ማስተር ቁልፍ ያስፈልግሃል። ስትፈልግ የምትከረችመው፣ ሲያሻህ የምትበረግጀው። የአእምሮን ቁልፍ በቀላል ሀሳብ ካዋቀርከው የማንም ተመሳሳይ የሀሳብ ቁልፍ ይከፍትብሃል። አንተ የኔ የምትለው ሀሳብ ስለሌለ የሌሎች ሀሳብ መኖሪያና መፈንጫ ትሆናለህ። በራስህ ሀሳብ እንዳትራመድ አንቆ ይይዝሃል። ብዙዎቻችን የተቸገርንበት ጉዳይ ይመስለኛል። የአእምሯችንን ቁልፍ ለምናደንቃቸው፣ ለምንወዳቸው፣ ከኛ በላይ ያውቃሉ ለምንላቸውና በግል ለምናከብራቸው ሰዎች ስላስረከብን እነሱ ሲወድቁ እኛም እንወድቃለን። በአመለካከታቸው ሲፍገመገሙ እኛም እንፍገመገማለን። በክፉ ሀሳባቸው ምክንያት የሀሳብ ጢሻ የኃጢአት ገደል ውስጥ ሲገቡ እኛም ገደል እንገባለን። ሲፎክሩ እንፎክራለን። ጃስ ሲሉን እንናከሳለን። ያዘው ሲሉን እናሯሩጣለን። በለው ቁረጠው ሲሉን እጃችንን ለመሰብሰብና አንድ ጊዜ እንኳን ለማሰብ ጊዜ የለንም። አድርጉ የተባልነውን ነገር ለማድረግ አናቅማማም። ከአመክንዮ ጋር ተጋጭተን ስለምንኖር ለምን እንዴት ብለን አንጠይቅም። ለራሳችን ሀሳብ ፍሬን አላዘጋጀልነትም።
ለአስተሳሰባችን ቁልፍ የለንም። ህይወታችን የሚሽከረከረው በሌላ ነው። ፍሬኑ እንደተበጠሰ መኪና ወደፊት መብረር እንጂ የዓለምን አራቱን አቅጣጫ አይተንና አስበን አንሄድም። ተረጋግተን የህይወት መንታ መንገድ መሰናከል አንሻገርም። ወዳጄ ሆይ፣ ያንተነት ምስል የአስተሳሰብ ስዕል ነው። እይታ የሚወለደው ከአመለካከት ነው። ምግባርህና ማንነት የሚታወቀው በስራ ነው። ስራ ደግሞ ተምጦ የሚወለደው ከሀሳብህ ነው። ሀሳብህ ከተበላሸ፣ የዘራኸው ከመከነ ፍሬህ አይጎመራም። አዎ፣ የትዕግስት ቁልፍ የደስታን በር ይከፍታል። የታጠፈ ወይም የተጣመመ የአስተሳሰብ ቁልፍ ግን የህይወት ጋንህን፣ የአእምሮ ካዝናህን መክፈት አትችልም። የህይወት ቁልፍህን ቀጥ አድርገህ ትሰራ ዘንድ አስተሳሰብህን አቅና። የቀና አስተሳሰብ የአእምሮን በር ወለል አድርጎ ይከፍታልና። ቅንነት ለሁሉ የተከፈተ ማንነት ነው። የደግነት የት የሌለ ትርፉ ደግ ከዋልነት የበለጠ ለራስ ነው። ቸር ቅንነት፣ ቸር መጣመም የሌለበት ማንነት።